ዛሬ ድረስ ያው ነገሮችን ችዬ አልፌያለሁኝ፣ ይሁን በሚል አልፌያለሁኝ። ነገር ግን አሁን ማብቃት ስላለበት ፍቺ እፈልጋለሁ። እናንተ መፋታት አለበት፣ መብቃት አለበት፣ ነገሮች ማብቃት አለባቸው እዚህ ጋር።
የእኔ ምላሽ ምንድን ነው ማርክ? አንድ ያዳምጠኝ። የእኔ ምላሽ እኔ ፍቺ እሷን ለመፍታት ፈቃደኛም አይደለሁም፣ ዝግጁም አይደለሁም፣ ጊዜውም አይደለም። በቃ እንደ አጠቃላይ የምነግርህ ማለት ነው።
አንድ ነገር እኔ
እኔ በዚህ time ፍቺ ማድረግበት አቅምም የለኝም፣ ፍላጎትም የለኝም።
እስቲ ሀ ተብሎ ሲጀመር እኮ ብዙ ጊዜ ጥፋቶች እየተደጋገሙ የሚመጡት ከአንተ እንጂ እኔ ከኔ አይደለም እኮ።
ጊዜ የኋላውን ነገር እያነሳች
ስለዚህ የኋላውን ነገር እያነሳውኝ አይደለም፣ እየቀጠለ ስላለ ነው።
በቃ እኔ እግዚአብሔር እየሰለቸኝ ነው። እሺ ከዚህ በላይ እኔ ከእሷ ጋር መከራከር
እየቀጠለ ስላለ ነው። እኔ ይህንን ነገር ስለማልፈልገው ነው። በቃኝ።
በቃ እኔ ከዚህ በላይ ከእሷ ጋር መጨቃጨቅ ክርክር
እኔ ነፃነቴን እፈልገዋለሁ። አትሰማኝም?
ነው። ሁልጊዜ ጭቅጭቅ ነው። እኔ ደግሞ ይሄ ነገር ሰልችቶኛል። በቃ መነጋገር እንኳን አንችልም።
ማርክ እያየህ ነው የሚያደርገው?
ገባ? በሰላም እንኳን መነጋገር አንችልም።
እሺ ማቆም ትችላለህ?
ሁልጊዜ በቃ ወቀሳ፣ ሁልጊዜ የሆነ ጭቅጭቅ፣ ሁልጊዜ የሆነ ነገር ምናምን ንዝንዝ ብቻ ነው ስራዋ።
አልችልም። ስማኝ።
ስለዚህ እኔ ከዚህ በላይ
ስነ ስርዓት ቆይ አንዴ በስነ ስርዓት ስማኝ።
እኔ
ና ና ቆይ አንዴ።
እንዴ ምን አይነት ኧረ በፈጣሪ ስም እኔ አልገባኝም። የምር ምንም አልገባኝም። ምንድን ነው ሀሳቡ? ሀሳቡ ጨቅጫቃት አልፈልግም፣ ከአንቺ ጋር መኖር አልፈልግም፣ መቀጠልም አልፈልግም አለ አይደለ? መቀጠል ካልፈለገ ፍቻ አላችሁ። ለምን አይፈታትም? አራት ነጥብ። እና እስረኛ አድርጓት እድሜ ልኳ እያዘነች እድሜ ልኳ እያለቀሰች ቤት እንድትኖር ነው የሚፈልገው እሱ። የእሱ እስረኛ ሆና እንድትኖር ማን ነው እሱ? የእሱ እስረኛ የምትሆነው ማን ስለሆነ እሱ እንዴ? አልበዛም እንዴ? በጣም በዛ፣ ያስጠላልም። አስብ፣ 10 ጊዜ ጨቅጫቃ ጨቅጫቃ እና መጨቅጨቅ ካልፈለግ ፍታኝ አለች እኮ። ጨቅጫቃ ከሆነች ካልፈለካት መፍታት ነው። 10 ጊዜ እዚህ መታ ጨቅጫቃ ጨቅጫቃ እያልክ ልጅቷን ለማሰደብ ልጅቷ የማይሆን ቃላት መስጠት ወይ ህዝብ እንትን commentator ኦች የሚሉ የአንተ audience የአንተ ከፍቶች የሚጽፉ comment ነው እየተናገርክ የነበርከው። ጨቅጫቃ ናት አትሆንም ስላሉ አንተ ደግሞ 24 ሰዓት ጨቅጫቃ ናት። ሌላውም ነገር የለም፣ ሌላም ይወራ የለም። ተጀምሮ እስከሚያልቅ ድረስ ጨቅጫቃ ናት ስትል ነበረ። አንድ ቁም ነገር እንኳን የለውም። አንድ ቁም ነገረኛ ነገር አያወራም እንዴ? ተጀምሮ እስከሚያልቅ ድረስ ጨቅጫቃ ናት ሲል ነበረ። እና ጨቅጫቃ ከሆንኩ እኮ ፍታይን ያለችው አራት ነጥብ ፍታት። ከዛ የራስህ ህይወት ቀጥል፣ ደስተኛ የሚያደርግ ህይወት ቀጥል። እንዴ ምንድነው 24 ሰዓት የዩቱበሮቹ የእንትኖቹ commentator ኦች ሰብስበ 24 ሰዓት ጨቅጫቃ ናት። እስቲ አንድ ቁም ነገር ወንድን አይደለ እንደ ወንድ ቁም ነገር ያለው ነገር አውራ። ከአንተ አንድ ቁም ነገር እንማር እስቲ። ይሄንን እኮ ብለዋል ከሱ ብለን የምንይዘው ከአንተ ከዚህ ቪዲዮ እስቲ ምንድነው የተማራችሁት? እሱ ምንድነው መልስ ሲሰጣት ጨቅጫቃ ናት ጨቅጫቃ ናት ብሎ ጨረሰው። እስቲ እንደ ወንድ ቆፍጠን በልና ከአንተ ቆፍጠን ያለ መልስ እንፈልግ። እንኳን ሩታኛ ራሱ መልስ እንፈልጋለን ከአንተ። እኛ ራሱ ቆፍጠን ያለ እንደ ሰው አገናዝበህ አስበህ ቆፍጠን ያለ መልስ እንፈልጋለን። ሩታን ተዋት እስቲ። እኛ ራሱ audience ከአንተ መልስ ምንድን ነው የምንፈልገው? ምንድን ነው ሀሳብህ? ያልገባን ሀሳብ
ቪዲዮ ጀምሮ እስከሚያልቅ ድረስ ጫካ ጨቅ እኔ ራሱ አፈርኩት።
እሷን ማንቋሸሽ፣ እሷን ማጣጣል፣ እሷን ማሰደብ ይሄ ነው እኮ ስራ እየሰራ ያለው እንጂ እንደ ወንድ እሷ ፍቺ ስትል ምክንያትሽ ምንድን ነው? ለምን ፍቺ? ይሄ የሚያክል ምንድን ነው? ምን ላይ ደርሰናል? ለምንድን ነው የምንፋታው? ምን ስለሆን ምን አደረግኩ? ምን አጠፋው? የሆነ ጥያቄ እኮ ሰው ያቀርባል እንዴ። ጨቅጫቃ ጨቅጫቃ እና ጨቅጫቃ ነኝ ተወኝ እኮ ነው ያለች። አልለመነችም፣ ተወኝ እያለች ነው ያለችው። ጨቅጫቃ ከሆነች ማታስፈልግህ ከሆነች ተዋት። ለምንድን ነው አንተ ሌላ ሀገር ሄደህ እሷ እዛ ሆና እስር ቤት የምትቀመጠው? ራሷ ህይወት አትመራም እንዴ? አሮጊት ናት እንዴ? ወጣት እኮ ናት እች ልጅ እንዴ። ህይወት አትጀምር እንጂ ለጋ አዲስ ህይወት እድሜ ልኳ ያንተ እስረኛ ሆና አንተ ሄደህ ከፈለግከው ሴት ጋር እየተላላስክ እየተላፋ እየመጣ እሷ ቤት ሆና ቁጭ ብላ የምትጠብቅህ ለምን? ማነህ አንተ? ምን ስለሆንክ እንዴ? ኧረ አስብ፣ አገናዝብ። ምግብ ስትበላ አኝከህ ጉረስ። በቃ አኝከህ አድርገው። ወይ ድማ ድሮ ድሮ በሚጥሚጣ ብሉ ምግብ ይባል ነበር። በሚጥሚጣ ብላ ማሰቢያ እንዲሰራ ማለት ነው።
ቆፍጠን እንዳይል።
ቀጥ ሴትዮዋ መጣችብኝ። አውሬ።
ቆፍጠን እንዳደረግ በሚጥሚጣ ብሎ።
አየኪያ አየኪያ።
ሄዱበት ሁላችሁ አውሩ።
እውነቱን ነው እኮ እኔ ልሞት እንዲህ እሱ ቆይ ሁልጊዜ መሸሽ ለምን ነው ነገሮች የሚሸሸው? ቆይ ተነገሮች የሚሸሸው ለምንድን ነው? እንደ ወንዶች ለምን አይጋፈጥም? ቆይ ወንድ አይደለ እንዲ እሱ ነው ወላ ቆርጠውታል። ምንድን ነው ችግሩ?
ወንድ ነው ግን
ይኸውልሽ አይደለም ሩታዬ፣ አንቺ የሰው እና አለችው ጨቅጫቃ ነች፣ ሁልጊዜም ጨቅጫቃ ነች። እኔ አልፈልግም ፈታ ማለት የምፈልገው አለ። በቃ አሁን ይኸው አየችው አየችው፣ በቃ ፍታይ ስትለው የሚን የሳር ምን አስፈለገ? ምክንያቱም እሷ ነቻ ገቢው ታውቂያለሽ። ተዜሮ ጀምሬ የትም እደርሳለሁ አለ። ይህ ድረስ እሷ ምን አለች ታዲያ? ገንዘብ አላለችው ምን አላለችው። በቃ አንተም እንደፈለገ ሆነ እኔም ሰላሜን ላገኝ አለች። ይችል በትክክለኛው መንገድ ስትናገረው ስነግረው ለምንድን ነው እሱ አንዴ የሚል ማርክ እባክህ ራሴን አሞኛል። የእሱ ራስ መቼ ነው የሚያቆመው? ቆይ ሁልጊዜ እውነቱ ሲናገር ራሴን አሞኛል የሚለው ለምንድን ነው? ቆይ ለምንድን ነው ተነገሮች የሚሸሸው? ወንድ ልጅ እኮ ጋፈጥ ይላል አይደል? እንዲ አይ ይሄ ቢሆን ይሄ ነው የጋ ነው። እሷ ነው ይሄን ሁላ በድሏት እሷ እራሷ ተናግረዋለች። ምኑ ጋ ነው ይቅርታ ያላት? ምኑ ጋ ነው ይቅርታ የጠየቃት? እርጉዝ ተሆነ ጀምሮ ይኸው ልትወልድ ነው። ምኑ ጋ ነው ፋታ የሰጧት? ለምን እሷን ታልያዙ ገቢያቸው እንትን አይልማ አይመጣውም ገቢያቸው። ስለዚህ ይህን ያህል ቀን ሲያንከራትቷት ከረሙ። መጣች ይች ልጅ ማለት ነው። ይኸው አሰቃዩዋት። እኔ የምለው ሌሎቹ ቆይ የላቸውም እንዲህ እህት የላቸውም እንዲህ ቆይ እነሱ ሚስት ያገቡም ወደፊት ለምንድን ነው እሷ የሚያሰቃዩዋት? ጥፋተኛው እሱ ነው፣ እሱ አይደለም ጥፋተኛ።
ብላ በሉት።
ጥፋተኛ ሰው አሁን ሚጥሚጣ ይብላ፣ ሚጥሚጣ ልብልብ አድርጎ ጭንቅላቱ እንዲሰራና ጭንቅላቱ እንዲሰራ እንዲያጠነጥን ማለት ነው። እንዲያጠነጥን ሚጥሚጣ ይብላ። ከዛ በኋላ ጭንቅላቱ ይሰራል።
ኧረ ይሄ ሉባባ ሚጥሚጣም ቢበላ ይሄ ጭንቅላቱ የሚያጠነጥን ሰው አይደለም። ሉባባዬ ያለፈውን ታሪክ ረሳው።
ተዋት።
በአንቺ እኮ አይደለም ማለት እኮ እዚህ ደረጃ የደረስኩት በአንቺ ደረጃ በአንቺ አይደለም እዚህ ደረጃ የደረስኩት አለ እኮ።
እኮ እኮ እህታችንን ይተዋት፣ በቃ ይተዋት።
እኔ በህይወቴ ውሸታም ሰው አስመሳይ ሰው እንደዛ ይቻላል።
ይሄ አባይ
ክደት ሩታን አይደለም
የነበረ አምጡትና ለጥፉት ሁላችሁ።
ልንገራችሁ ራስዬ ምን መሰለሽ፣
ቆይ አንዴ እዚህ ጋር ያላችሁ 20 ሰዎች ማለት ነው። እሱ interview ያደረገውን አባይ ላይ አምጥታችሁ ዛሬን የተናገረው ቆርጣችሁ አንድ ላይ አቀነባብራችሁ አፖስቱት። እሺ ሁላችሁም።
እኔ ብችል ነበር አልችልም። እንደው አሽከርክረው ነበር
ምን መሰለሽ ክያዬ፣ ምን መሰለሽ፣ አሁን እኮ ሩታን ሳይሆን የከዳት ወደስም በሙሉ ከርቷል። እልም ያለ ከዳተኛ እሱ በአንቺ አይደለም እዚህ ደረጃ የደረስኩት ይላል፣ በፈጣሪ ነው። ሩታ ባመጣ ማን ያውቀዋል?
አይችልም መናገር።
እየወጣ እሷ ጨቅጫቃ ነው የሚያሰድባት።
ሩታ እኮ ናት ዩቱብ እኮ ልንገርሽ፣ በራሷ ታሰረ ማለት ነው። እየተሰደበበት እየተረገጠ ያ እንደዚህ አርግዣለሁ አንድ እንደዚህ ነው እያለች ማንም ጋር እየመጣ ይህን ዩቱብ እዚህ ደረጃ የደረሰችው። እሱ ግን ምን አይነት ነው?
እኔ የምላችሁ
ይሄ እንኳን ለባል ሊሆን ማለት ነው። ይሄ እንኳን ለባል ለትዳር ሊሆን በእውነት ለጓደኝነትም አይበቃም። ለጓደኝነት በደቂቃ አብሮ መቆም አያስፈልግም።
ለምንድን ነው ሁሌ እሷ ጨቅጫቂ ነች ጨቅጫቂ ነች? ለምን ግን ፈጣሪውን አይፈራም? ዛሬ እኮ እንደነው ነገ መሞት አለ። እንደዚህ እኮ አንቀርም። ግን ፈጣሪን ፍራ። ወላሂ ሌላው ሲቅርና የፈጠረህን አምላክ ፍራ። እንዴ
እሱ ባይመሰክርላት ቤተሰቦቹ ይመሰክራሉ። ምን ነው ያቺ ጋር ሆኖ አመር ነበር። ሜዳ ለሜዳ ትሄድና አንድ ሸሚዝ ለብሶ ነበር እኮ የምናውቀው። እኔ ለሩታ ሀብቴ
ተውት። ለምንድን ነው እሷን ለማሰደብ እንደዚህ የተነሳው? እሷ ጨቅጫቃ ናት እያለ ምን አደረገች እች ልጅ? ተወኝ አለችው።
አይሰድባትም ማሬ።
አማነ እሺ
የእሱ ብዙ አስመሳይ ናቸው።
Okay፣ ጨቅጫቃ ከሆነች እኮ መተው ነው። ምንድን ነው ማስመሰል?
ምንድን መሰለሽ ሉባባዬ፣ ምን መሰለሽ አልፈታም ያለው ማንም እንዲሸቅልባት እየተሳደበ በእሱ ስም እየሰደቧት ማንም እንዲሸቅልባት ይፈልጋል። እንትን እንድትሰደብ ይፈልጋል። ምን አይነት ሰው ነው ግን እሱ? ምን አይነት ነው? እኔ በህይወቴ እንደዛ ያለ ሰው በእውነት YouTuber እንደዛ ያለ ሰው ወራዳ ሰው አይቼ አላውቅም።
የለም ካላስ።
ምን አይነት ቆሻሻ ነው? ለሴት ልጅ ክብር የሌለው እዚህ ደረጃ ላይ ደረሰ። ማንም ያውቀው ማንም አያውቀውም። ሩታ ሀብቴ እሱ ጋር ባመጣ እሱም እሷ ጋር ባይመጣ ማን ያውቀው ነበር? አናውቀውም እንዴ? ሌላም ሰው ጋር ነበር እኮ። ማን የተከታተለው? ማንም ሰው አልተከተለውም። ይህንን አይብስ ሩታን ብቻ ታይሆን የከዳው ጨርሶ ደስና የከዳው እሱ ፈጣሪ ይላል እንዴ? ፈጣሪ ስተሰጠው ማንጋጦ ይጠብቅ እስኪ። ጭንቅላት የሌለው ነው። ጭንቅላት የወፍ ጭንቅላት ነው።